አንድነታችን ጠላትን የምንመታበት ብቸኛው መሳሪያ ነው ተባለ። የተደቀነብንን የህልውና አደጋ በአጭር ጊዜ እንዳንቀለብስ ትግሉ አንድነት በማጣቱ እንቅፋት ሆኗል ሲሉ የገለጹት የባህር ዳር ዩኒቨርሲቲ መምህራን አንድነታችን ጠላትን የምንመታበት ብቸኛው መሳሪያ ነው ሲሉ ገልጸዋል። አድማጭ ተመልካቾቻችን በዝርዝር እንመለከተዋለን። ወሎ ራያ ቆቦ ተርኖ በር እየተባለ በሚጠራው አካባቢ የገባው የፋኖ ኃይል በጠላት ሰራዊት ላይ እርምጃ ወስዷል። የአማራ ፋኖ ከሰሞኑ በጠላት በኩል የተሰነዘረበትን የማጥቃት ዘመቻ ከመከላከል ወደ መልሶ ማጥቃት በመሸጋገር በተለያዩ ቀጠናዎች ከፍተኛ ድል እያስመዘገበ ይገኛል። የወለጋ አማሮች ጥቃት ዛሬም መንግስታዊ በሆነ መንገድ ተባብሶ ቀጥሏል። በሸኔ ስም የአማራ ተወላጆችን ለዓመታት የጨፈጨፈው ኦህዴድ በአሁኑ ሰዓት በግልጽ መንግስታዊ በሆነ መልኩ በኦሮሚያ ክልል ልዩ ኃይሎች አማራን ከወለጋ ምድር የማጽዳት ዘመቻውን አጠናክሮ ቀጥሏል ሲሉ ተጎጂዎቹ ለሚዲያችን ተናግረዋል። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ማክሰኞ ሐምሌ 15 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። አንድነታችን ጠላትን የምንመታበት ብቸኛው መሳሪያ ነው ተባለም። የተደቀነብንን የህልውና አደጋ በአጭር ጊዜ እንዳንቀለብስ ትግሉ አንድነት ማጣቱ እንቅፋት ሆኗል ሲሉ የገለጹት የባህር ዳር ዩኒቨርሲቲ መምህራን አንድነታችን ጠላትን የምንመታበት ብቸኛው መሳሪያ ነው ሲሉ ገልጸዋል። አማራው በዚህ ሰዓት አንድ በመሆን የአባቶቹን ታሪክ መድገም የሚችልበት ወርቃማው ጊዜውን በማባከን የአማራን ሕዝብ ትግል አቅጣጫ እንዲስት እያደረጉ የሚገኙ የስርዓቱ አስቀጣይ አካላትን በቃችሁ በማለት በተለይም ፋኖ እንደ አማራ አንድ ሆኖ በመነሳት የአንድነትን ችቦ መለኮስ ግዴታው ነው ሲሉ ጥቁር አንበሳ ያነጋገራቸው መምህራኖች ተናግረዋል። በመሆኑም የአማራ ሕዝብ የአባቶቹን ታሪክ መድገም የሚችለው እንደ አማራ አንድ ሆኖ በተነሳበት ጊዜ ነው የሚሉት መምህራኑ የሰፊውን የአማራ ሕዝብ ትግል የቡድንና አካባቢያዊ እያደረጉ ያሉ ኃይሎች የስርዓቱ አስቀጣይ ተላላኪዎች ናቸው፣ በቃችሁ ሊባሉ ይገባል ብለዋል። የአማራን ሕዝብ ትግል አቅጣጫ እንዲያስቱና እንዲያኮላሹ የተመለመሉ ባንዳዎች በአማራ ትግል ውስጥ ሰርገው በመግባት በውጭ ሀገርም ሆነ በውስጥ መሬት ላይ ታጋይ በመምሰል ሲንቀሳቀሱ የሚስተዋሉ ህልመኞችን በአንድነት በመነሳት ሰንሰለታቸውን መበጣጠስ አስፈላጊ ነው ሲሉ ገልጸዋል። እነዚህ ኃይሎች የህዝባችንን ህመም የማይታመሙና ከስርዓቱ ጋር ተዛዝለው ለመምጣትና ዳግም በአማራ ህዝብ ላይ መከራ ለማዝነብ የሚታትሩ ናቸው ብለዋል። ይህንን የጠላቶቻችንን የሴራ ሰንሰለት ለመበጣጠስ ደግሞ አማራ በአንድ ሳንባ መተንፈስ፣ በአካባቢ ከመቧደን ወጥቶ አንድ አማራ ብሎ ሲቆም አሸናፊ ይሆናል። አንድነታችን ጠላቶቻችንን የምንመታበት ብቸኛው መሳሪያ ነው ሲሉ መምህራኖች በአጽንኦት ገልጸዋል። በተለያዩ አካባቢዎች እየተስተዋሉ ያሉ የስርዓቱ አጀንዳዎችን በማወቅም ሆነ ባለማወቅ እያስተጋባችሁ ያላችሁ አካላት ከዚህ ድርጊታችሁ ልትቆጠቡ ይገባል። ካለበለዛ ግን እኩል ከጠላቶቻችን ጋር መጠየቃችሁ አይቀሬ ነው ብለዋል። በየአካባቢው የተቧደነ ትግል ከአንተ አካባቢ ይልቅ የኔ ይበልጣል የሚልና መሰል ታጋዩን በተለይም ደግሞ መሬት ላይ ያለውን የታጠቀ ኃይል የሚነጣጥሉ ብሎም የሚያታኩሱ እንቅስቃሴዎች በስፋት ተስተውለዋል። እነዚህ እንቅስቃሴዎች ደግሞ ስርዓቱ ትግሉን የሚያከሽፍበት ስልታዊ መንገዶች ናቸው ተብሏል። በመሆኑም የጠላትን አጀንዳ በማክሸፍና ሰንሰለታቸውን በመበጣጠስ ከምንጊዜውም በላይ አንድነቱ ላይ በመስራት የአማራን ሕዝብ ትግል በአጭር ጊዜ መቋጨት የውዴታ ግዴታ ስለመሆኑ ተመላክቷል። መምህራኖቹ አክለውም የአማራ ሕዝብ ትግል ለታጠቀው ፋኖ ብቻ የሚተው አይደለም፣ እያንዳንዳችን ባለንበት ሁሉ ያልታጠቀ ፋኖ ልንሆን ይገባል ያሉ ሲሆን ነገር ግን በተቃራኒው በመንቀሳቀስ በስርዓቱ ላይ ነፍስ ለመዝራት በባንዳነት ተግባር የተጠመዱ በርካቶች ናቸው ብለዋል። ፋኖ ከ2 ዓመታት በላይ ባስቆጠረው የትጥቅ ትግል ስርዓቱን አዳክሞ ከቀበሌና ከወረዳ አስወጥቶ የተመረጡ ከተሞች እንዲከትም ያደረገው ቢሆንም በአማራ ትግል ውስጥ በተሰገሰጉ ሰርጎ ገቦች አማካኝነት እንደገና ነፍስ እንዲዘራበት ለማድረግና ተዛዝሎ ለመምጣት በሚደረግ ጥረት አሁን ላይ ትግሉ አደጋ ውስጥ ገብቷል ብለዋል። የአማራ ሕዝብ ትግል አያሌ ጀግኖቻችንን ያጣንበት፣ እናቶች ያለቀሱበት እንዲሁም ሕዝባችን ከሕፃን እስከ አዋቂ የተጨፈጨፈው ለባንዳዎችና መልሰን ለገዳዮች ለመስጠት ሳይሆን የአማራን ሕዝብ ወደ ቀደመ ልዕልናው ለመመለስ መሆኑ ሊታወቅ ይገባልም ብለዋል።
በመጨረሻም ይህንን የጠላት ሰንሰለት ለመበጣጠስ የአማራ ሕዝብ ትግል ያገባናል የምንል ሁሉም በተለይም አንድነቱን ለማምጣት ዘርፈ ብዙ ትግል ማድረግ ይጠበቅብናል ያሉ ሲሆን አጠገባችን ያለ ባንዳን ከማጋለጥ መጀመር አለብን በማለት በአጽንኦት አሳስበዋል። ወሎ ራያ ቆቦ ተሮበር እየተባለ በሚጠራው አካባቢ የገባው የፋኖ ኃይል በጠላት ሰራዊት ላይ እርምጃ ወስዷል። የአማራ ፋኖ ከሰሞኑ በጠላት በኩል የተሰነዘረበትን የማጥቃት ዘመቻ ከመከላከል ወደ መልሶ ማጥቃት በመሸጋገር በተለያዩ ቀጠናዎች ከፍተኛ ድል እያስመዘገበ ይገኛል። በዚህ ተጋድሎ የብልጽግና ምርኮኛ ሰራዊት ያለ የሌለ ኃይሉ የተደመሰሰ ሲሆን አለኝ የሚለው ከቡድን እስከ ነፍስ ወከፍ መሳሪያ በፋኖ እጅ ገብቷል። ትንኮሳዎችን ያላቆመው ቅጥረኛ ሰራዊት ዛሬም በተለያዩ ቀጠናዎች በተለይም ደግሞ ወደ ፋኖ ይዞታዎች መንቀሳቀሱን ተከትሎ በደፈጣና መደበኛ ውጊያዎች እየተገረፈ እንደሚገኝ መረጃዎች ያሳያሉ። የአማራን ሕዝብ ለማጥፋት ታጥቆ የተነሳው የብልጽግናው አገዛዝ ሰራዊቱን በማዝመት ዓመታት የፈጀ ጦርነት ቢከፍትም ውጤት ማምጣት ሳይችል ቀርቷል። የህልውና ትግሉን አጠናክሮ የቀጠለው የፋኖ ኃይል በመላው አማራ ከጠላት ጋር እየተፋለመ ይገኛል። በክልሉ ወረራ የፈጸመው የብልጽግና ሰራዊት ንጹሐኑን ከመጨፍጨፍ ባለፈ ፋኖን ማሸነፍ ዳገት ሆኖበት ቀጥሏል። ተጋድሎቹ ዛሬም በአራቱም አቅጣጫዎች ቀጥለው የዋሉ ሲሆን ራያ ቆቦ፣ ዞብል፣ ተርኖበር እየተባለ በሚጠራው አካባቢ የገባው የፋኖ ኃይል አንድ ሻለቃ ሙሉ የጠላትን ሰራዊት ሙትና ቁስለኛ ማድረጉ ታውቋል። ሙትና ቁስለኛ ከማድረጉም ባሻገር 8 ምርኮኛ፣ 15 ክላሽና 2000 ተተኳሽ እንዲሁም 18 የደረትና የወገብ ትጥቆችን ማርኳል። ይህ በእንዲህ እንዳለ በራያ አላማጣ ባላማጣ ከተማ የህወሓት ወታደሮች በስፋት እየተንቀሳቀሱ እንደሚገኙ ተገልጸዋል። ወደ አማራ ክልል ዘልቆ የገባው የህወሓት ታጣቂ ቡድን ወታደራዊ እንቅስቃሴዎችን በማድረግ ከተማዋን ጨምሮ በበርካታ አካባቢዎች በማህበረሰቡ ላይ ስጋት ሆኖ ቀጥሏል። የቡድን መሳሪያዎችን ሳይቀር ይዘው የሚታዩት ታጣቂዎቹ ካለማንም ከልካይ ወታደራዊ እንቅስቃሴዎችን በማድረግ ወጣቶች ላይ ጥቃት እያደረሱ እንደሚገኙም ተነግሯል። የህወሓት ታጣቂዎች በተለያዩ አቅጣጫዎች ወደ አማራ ክልል በመግባት ምሽጎችን ሳይቀር እየቆፈሩ የሚገኙ ቢሆንም በአካባቢው ያለው ራሱን የሀገር መከላከያ ሰራዊት ብሎ የሚጠራው ኃይል እንደማይጠይቃቸው የገለጹት የመረጃ ምንጮች ይህ ደግሞ ለማህበረሰቡ የበለጠ ስጋት ሆኖ ቀጥሏል ሲሉ ገልጸዋል። የወለጋ አማሮች ጥቃት ዛሬም መንግስታዊ በሆነ መንገድ ተባብሶ ቀጥሏል። በሸኔ ስም የአማራ ተወላጆችን ለዓመታት የጨፈጨፈው ኦህዴድ በአሁኑ ሰዓት በግልጽ መንግስታዊ በሆነ መልኩ በኦሮሚያ ክልል ልዩ ኃይሎች አማራን ከወለጋ ምድር የማጽዳት ዘመቻውን አጠናክሮ ቀጥሏል ሲሉ ተጎጂዎቹ ለሚዲያችን ተናግረዋል። በወለጋ በተለያዩ ወረዳዎች በየቀኑ አማራዎች ይገደላሉ የሚሉት ተጎጂዎቹም ልዩ ኃይሎቹ በተለይም መከላከያ ለቆ በወጣባቸው አካባቢዎች መኖሪያ ቤቶችን ማቃጠልና አማሮችን መግደሉን አጠናክረው ቀጥለዋል ብለዋል። ይህንን የሚያደርጉት ደግሞ ሁሉም የክልሉ የጸጥታ ኃይሎች በመተባበር ነው ሲሉ የገለጹት ተጎጂዎቹም በአንዳንድ አካባቢ ሸኔዎችን እንደ መንገድ መሪነት ይጠቀሙባቸዋል ሲሉ ገልጸዋል። በክልሉ የጸጥታ ኃይሎችና ራሱን የሀገር መከላከያ ሰራዊት ብሎ በሚጠራው ኃይል ትጥቃቸውን እንዲያወርዱ የተደረጉ የአማራ ተወላጆች ዛሬ ራሳቸውን መከላከል እንዳይችሉ ተደርገው እየተጨፈጨፉ ይገኛሉ። ጎንደር በተለያዩ አካባቢዎች የእገታ ወንጀሎች በንጹሐኖች ላይ በተለይም ገንዘብ አላቸው ተብለው በሚታሰቡ ሰዎች ላይ እየተፈጸመ እንደሚገኝ ተገለጸም። ታጥቀው የሚንቀሳቀሱ በፋኖ ስም የተደራጁ የስርዓቱ ፋኖዎች ገንዘብ አላቸው ብለው የሚያስቧቸውን ሰዎች ካለምንም ምክንያት ከመኖሪያ ቤታቸው ሳይቀር በማገት ከወሰዱ በኋላ ለማስለቀቂያ በሚል ከፍተኛ ገንዘብ እየዘረፉ እንደሚገኙ ተገልጸዋል። ዘራፊ ቡድኖቹ ንጹሐኖችን የሚያግቱበት ምክንያት ደግሞ ከስርዓቱ ጋር ግንኙነት አላቸው የሚል ሲሆን አግተው ከወሰዷቸው በኋላ ከምንረሽናችሁ ገንዘብ ክፈሉን፣ ከኛ ጋር ተባበሩ፣ የጥይት መግዣ ስጡን የሚል ምክንያት እንደሚዘረዝሩ ተገልጸዋል። ታጥቀው የሚንቀሳቀሱ እነዚህ በፋኖ ስም የተደራጁ ያገዛዙ ፋኖዎች ሰርገው በመግባት የፋኖን ትግል ከመከፋፈላቸው በተጨማሪ ማህበረሰቡን በማማረር የስርዓቱን ተልዕኮ እያስፈጸሙ ይገኛሉ ተብሏል። እነዚህ ፋኖ የመሰሉ ምግባራቸው ግን ፈጽሞ ከፋኖ ጋር የሚገናኝ ስብዕና የሌላቸው ዘራፊ ቡድኖች መኪኖችን በማስቆም ጭምር አሽከርካሪዎችና ተጓዦችን በማንገላታት ከፍተኛ ዝርፊያ እየፈጸሙ እንደሚገኙ መዘገባችን አይዘነጋም።
ይህ አልበቃ ያላቸው ዘራፊ ቡድኖቹ ገንዘብ አላቸው ብለው የሚያስቧቸው ንጹሐኖች ከመኖሪያ ቤታቸው ሳይቀር አግተው በመውሰድ ግፍ እንደሚፈጽሙባቸው ተነግሯል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የ YouTube ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።